الصلاة والسلام على رسول الله صلى الله عليه وآله وسلم أما بعد السلام عليكم ورحمة الله تعالى وبركاته። ውድ የቢላል ቲዩብ ተከታታዮቻችን፣ ከእውቀት ጋር በተሰኘው የአረብኛ ቋንቋ ይዘንላችሁ ቀርበናል። በባለፈው ሳምንት የቆምንበትን ታስታውሳላችሁ። እርግጠኛ ነኝ አረብኛን እየወደዳችሁትና እየተግባባችሁ እንደመጣችሁ ተስፋ አድርጋለሁ። More ደግሞ የበለጠ እየገባችሁ ሲመጣ እየወደዳችሁ ትመጣላችሁ። እስከ ቀጣይ ድረስ ቁርአንን በደንብ አድርጋችሁ ማንበብ እንደምትችሉ፣ ሐዲስንም ማንበብ እንደምትችሉ እንዴት እንደምትደርሱበት አሳያችኋለሁ። ኢንሻአላህ ለማወቅ ግን ጉጉት ይኑራችሁ፣ ጠንካራ አቋም ይኑራችሁ። የመጣውን የቴክኖሎጂን ውጤት ኡዝር ማሳጣት ነው። አንዳንድ ጊዜ ኡዝር ምክንያት ታጣለህ፣ ለምን አላወክም ለሚለው ነገር። አሁን ላይ ያለው ቴክኖሎጂ ግን ሁሉንም ምክንያቶች ጥርግርግ አድርጎ ያጠፋልና ባሉት የቴክኖሎጂ ውጤቶች ተጠቃሚ እንድንሆን መጣር ይጠበቅብናል። አልሐምዱሊላህ ያው ቢላል ቲዩቦች በዚህ ትልቅ ሚና እየተጫወቱ ነው። አሁን የምንሄደው ባለፈው እንደነገርኳችሁ ምንድን ነበረ? አናባቢዎቹን ረጅም አናባቢና አጭር አናባቢ፣ short vowel or long vowel የምንለው በእንግሊዘኛው ማለት ነው። ወደ እሱ ነበረ። ቀጣይ ደግሞ እነሱን በደንብ ካየን በኋላ እንዴት እንደሚቀጣጠሉ አርገን እናያቸዋለን። እነዚህን በዛሬው ፕሮግራማችን አጠናቀን በደንብ understand አርገን እንደምንለያይ ተስፋ አደርጋለሁ። ከኔ ጋር ሁኑ። ጠይብ፣ አሁን ምንድን ነው ያቆምኩበት? እነዚህ ፈትሓ፣ ከስራ፣ ደማ፣ ስኩን፣ ሱክና ይባላል። ስኩን ያልናቸው አሉ። ከዛ አሊፍ፣ ዋው፣ ያ እንደዚሁ ምንድናቸው ብለናል? Long vowel ኦች ናቸው፣ ረጅም አናባቢ። እነዚህ ሳይኖሩ በእነዚህ ብቻ ልናነብ እንችላለን። እነዚህ ሳይኖሩ በእነዚህ ብቻ ልናነብ እንችላለን። መጀመሪያ ግን እነዚህን ከተረዳችኋቸው እነዚህን መረዳት ቀላል ይሆናል። ያው ሁሉም ነገር ከቀላል መጀመር ጥሩ ነው። አረብኛ ቋንቋ ያው ሲጀምር ድሮም ጀምሮ ከቀኝ ነው የሚጀምረው። አንዳንድ ሰው እንደው positive የሚባል ነገር አይታየውም፣ ወደ ግራ ነው ይላል። ግራን ለምን ታየህ? ቀኝ መጀመሩን ለምን? ከቀኝ ነው የሚጀምረው። Starting point ኡ ከምንድን ነው? ከቀኝ ነው የሚጀምረው አረብኛ። አንዳንድ ሰው ውሃ በብርጭቆ ሞልተህ ይሄ ብርጭቆ ግማሽ ድረስ አድርሰህ ይሄ ብርጭቆ ምን ይጎለዋል ስትለው ግማሽ ድረስ ሙሉ ነው ይላል። ለምን ሊሞላ ግማሽ ቀረው ማለት እንደማይፈልግ አላቅም። Positive positive ን እዩት፣ ደግ ደጉን ማለት ነው። ደግ ደግ ማየት ጥሩ ነው፣ ደግ ደግ ስለሚያስገኝ። ጠይብ፣ ስለዚህ ፈትሓ፣ ከስራ፣ ደማ፣ ስኩን ያልናቸውን ይሄ አሊፍ፣ ዋው፣ ያ አናባቢ መሆናቸውን እንዴት እንደሆኑ እንያቸው አብረን። ለምሳሌ እስኪ ባን እንጠቀም። ባ ይሄ ነው። ባ ላይ ከስራ እናርግ፣ ቢ ይሆናል። ባ ላይ ፈትሓ እናርግ። ጠይብ፣ ለምን ከፈትሓ አንጀምርም? ከፈትሓ መጀመር ነው ጥሩ የሚሆነው። ፈትሓ ባ አለ፣ ባ ፈትሓ፣ ባ ፈትሓ በ ይሆናል። Sound ኡ በ የሚል ነው የሚሰጠው። ባ ፈትሓ በ። ባ ላይ ከስራ እናርግ እስኪ። ባ ላይ ከስራ፣ ባ ከስራ ቢ፣ ቢ የሚል ድምፅ ይሰጣል። ባ ላይ ደማ እናርግ። ባ ላይ ደማ ቡ። ባ ላይ ስኩን እናርግ። ባ ላይ ስኩን ብ ይሆናል ማለት ነው። ስለዚህ በአማርኛው ምን ብለን እንጠራዋለን? ይሄ በ ይሆናል፣ ይሄ ቢ ይሆናል፣ ይሄ ቡ ይሆናል፣ ይሄ ብ ይሆናል በአማርኛው። ስለዚህ ባ ፈትሓ በ፣ ባ ከስራ ቢ፣ ባ ዱማ ቡ፣ ባ ስኩን ብ፣ ብ sound ይሰጠናል ብ። ስለዚህ ፈትሓ ማለት በአረበኛ ከፈተ ማለት ነው። አፍ ስለሚያስከፍት ፈትሓ ተባለ። ባ ይሄ ፈትሓ ሲደረግበት ባ ፈትሓ ማለት ነው። አፍ ያስከፍታል ባ። ከስራ ግን ስብር የሚል፣ ከሰረ ማለት በአረበኛ ሰበረ ማለት ነው። ከስራ ሲሆን ቢ የሆነ ስብር የሚል ነገር sound sense አለው። ስለዚህ አረብኛ ብዙ ነገሮቹ ቃላቶቹም ያመሰራረቱም ያነባበቡም style የሆነ የተገናኘ ነገር አለው ከሆነ ነገር ጋር፣ ዘፈቀዳዊነት አይታይበትም። ብዙ ቋንቋዎች ዘፈቀዳዊ ናቸው። አረብኛ ግን እንደዛ አይታይበትም። በ ቢ ከስራ ስብር ስለሚያደርግ ቢ። ደማ፣ ደማ ማለት ቡ ስንል ከንፈርና ከንፈር የታችኛውና የላይኛው ይጣበቃል። አንድ ነገር በአረበኛ ደመ ማለት አጣበቀ ማለት ነው። ደመ ዛሊከ ከተባለ ይሄን ነገር አጣበቀው ማለት ነው። ስለዚህ ደማ ሲሆን ቡ ይሆናል። ከንፈርና ከንፈርን የሚያጣብቅ ማለት ነው። ቡ ስትል ወደ ላይ ያደርገዋል። ኑ ብትልም እንደዚህ የማምጣት ነገር የታችኛውና የላይኛውን ከንፈር የመሰብሰብ ነገር ስላለው ቡ ሆነ። ብ ደግሞ ጀዝም ይሉታል ወይም ስኩን መረጋጋት ወይም ደግሞ እርፍ ማለት እዛ ቦታ ላይ ደርሰ ም ብ በቃ የመጨረሻውን ብ አይነት ነገር አለው ማለት ነው። ስለዚህ በ ባ ይሆናል። ይሄ ባ ቢ ቡ ብ ይሆናል ማለት ነው። በፈትሐ ሲኖረው በ ነው ሁልጊዜ የሚነበበው። ከስራ ሲኖረው ቢ ነው የሚደረገው። ደማ ሲኖረው ቡ ነው። የትኛውም ፊደል ይሁን ከላይ ደማ ካለበት ቡ፣ ሙ፣ ዱ፣ ጁ እያደረግን ነው የምናነበው ወደ ላይ ማለት ነው። ከዛ ብ ይሆናል። ይሄኛው ስኩን ሲኖረው ሳድስ ፊደሎችን ያስይዛል። ይሄኛው ብ፣ ት፣ ጅ፣ ር፣ ቅ፣ ብ፣ ን አይነት ነገር ማለት ነው። ስለዚህ short vowel ኦች የሚባሉትን ይሄን ይመስላሉ። Long vowel ኦችን እስኪ አንድ ላይ እናያቸው። Long vowel ያው እንደነገርኳችሁ ምን ምን አለው ብለናል። አሊፍ፣ ዋው፣ ያ እነዚህ ናቸው ረጅም እንትኖች። እንደዚሁ በባ እንየው እስኪ እሱንም ባ ላይ አሊፍን እንውሰድ። ልብ ማለት የሚጠበቅባችሁ ነገር አሊፍ ከፈትሓ ጋር ዝምድና አላቸው። ዋው ከደማ ጋር ዝምድና አላቸው። ያ ከከስራ ጋር ዝምድና አላቸው። እነዚህ እንዳትረሱ። አሊፍ ማን አለው? ከፈትሓ ጋር ዝምድና አለው። ያ ከከስራ ጋር ዝምድና አለው። ዋው ከደማ ጋር ዝምድና አላቸው። ሁለቱን አያይዘው ነው የሚሄዱት። እዚህ ላይ በደንብ ከተረዳችሁ አረብኛ በጣም ቀላል ነው። ትንሽ hint ከሰጠኋችሁ እናንተ ትቀጥሉበታላችሁ። እስክሪብቶና ወረቀትም እየያዛችሁ ግን ሞክሩት። ጠይብ ለምሳሌ ባ ላይ በፈትሓ እንምጣ። ባ እንደዚህ ይሆናል። ከዛ ፈትሓ ስናረግበት ፈትሓን ማነው አሊፍን ስናረግበት ምን ይሆናል? ይሄ አሊፍ እንደዚህ ምን ይሆናል? ባ ሆነ። ባ long ነው። ባ ባ ይሆናል። ጠይብ ከዛ ቀጥሎ ከስራ እንጠቀመው እስኪ። በከስራ ቦታ ማን ነው ዝምድና ያላቸው? ያ ብያለው። ስለዚህ ባ ላይ ማንን እንጠቀም? ከስራ እንጠቀም። አያችሁ ቢ ይሆናል። ቢ ቢ ሆነ ማለት ነው። ያን ስንጠቀመው long ናቸው። ቢ ይሆናል። ከዛ ቀጥሎ ደማን እንጠቀመው። ደማን እንጠቀም ወይም ዋውን ማለት ነው። Long vowel። ከዛ ምን ሆነ? ይሄ ቡ ሆነ። ቡ። ስለዚህ ባ ቢ ቡ ሆነ ማለት ነው። ከዛ long vowel ላይ ብ የላትም። Long vowel ያላቸው እነዚህ ሶስቶች ናቸው። እዚህ ላይ ከፈለግን ምን መጠቀም እንችላለን? ፈትሓ አሊፍ ተከትሎ ሲመጣ ያ ከስራን ተከትላ ስለምትመጣ ከዛ ቀጥሎ ደማ ዋው ተከትለው ስለምትመጣ ማለት ነው። አሊፍ በባ አረገችው። ቢ የነበረውን ቢ አረገው፣ ቡ የነበረውን ቡ ያደርገዋል ማለት ነው። ስለዚህ አረበኛ ላይ እነዚህኞቹና እነዚህኞቹ ወይም short vowel ኦቹ በየቦታው ይገኛሉ ብላችሁ እንዳትጠብቁ። ምናልባት ቁርአን ውስጥ ይገኛል። ቁርአን ውስጥ አለ። ፈትሐዎቹ ከስራዎቹ አንድ ላይ ተያይዘው ይመጣሉ። ይሄም አብሮት ማለት ነው። ስለዚህ ይሄኛው ሲኖር በደንብ ሳብ ይደረጋል፣ ሳይኖር በ ተብሎ ይቀራል ማለት ነው። ጠይብ እነዚህን ይሄን ያክል ካየናቸው፣ አናባቢዎችን በዚህ መልኩ ካየናቸው አረበኛ ቅጥልጥል ነው ብያችኋለሁ። ማለት ተቀጣጥሎ የሚሄድ ነው። እንዴት ነው የሚቀጠልበት? ማን ምን ላይ ነው የሚቀጠለው? እንዴት ነው የሚያያዘው? ሲቀጠል ምን ይመስላል የሚለውን አንድ ላይ እናያለን። አንዱ አንዱ ላይ እንዴት ነው የሚቀጠለው? የማይቀጠልባቸው ፊደላቶችን ብቻ ነግራችኋለሁ። በጣም ትንሽ ስለሆኑ ማለት ነው። ከፊት ለፊታቸው የማይቀጠልባቸው ለምሳሌ ምን ብያችኋለሁ? አረበኛ ላይ እንግሊዘኛ ላይ book ብለን ብንጽፍ ይሄ OO ፊደላቶች አልተያያዙም፣ አልተቀጣጠሉም። አረበኛ ላይ ግን ቅጥልጥል ነው የሚሆነው። ቅጥልጥል የማይሆኑ ፊደሎች አሉ፣ በጣም ትንሽ ስለሆኑ እነሱን ነግራችኋለሁ። እነሱን ነገርኳቸው ማለት وبضدها تعرف الأشياء ይላሉ። በተቃራኒው ነገሮች ይታወቃሉ እንደማለት ነው። ስለዚህ እነሱን ነገርኳችሁ ማለት እነዛን በቀላሉ ማወቅ ትችላላችሁ። እስኪ የማይቀጠልባቸው ፊደላቶች አምስት ናቸው። እንዳጠቃላይ እንያቸው። የማይቀጠልባቸው ፊደላቶች አሊፍ ከፊት ለፊቷ ምንም እንዲቀጠል አትፈልግም፣ አይቀጠልባትም ከፊት ለፊቷ። ዳልም አትፈልግም እንዲቀጠልባት።
ዳል እንደዚሁ ዳልን የምትመስለዋ በነጥብ ብቻ የምትለየዋ ዛልም አትፈልግም እንዲቀጠልባት፣ ራም አትፈልግም እንዲቀጠልባት፣ ራን የምትመስለዋ ዘይንም አትፈልግም እንዲቀጠልባት። ግልጽ ነው። ዘይን። ከዛ ቀጥሎ ማን አለ? ስንት ጽፍ ያለው? አንድ ሁለት ሶስት ስድስት ናቸው። አንድ ሁለት ሶስት አራት አምስት። አንድ አለ። ማን ነው? ዋው ነው። ዋው አይፈልግም እንዲቀጠልበት ከፊት ለፊቱ። ግልጽ ነው። እነዚህ ከፊት ለፊታቸው አይቀጠልባቸውም ስድስቱ ፊደላቶች። ሌሎቹ በአጠቃላይ ይቀጠልባቸዋል። ሊቀጠልባቸው ሲፈልጉ ራሳቸውን እንደሚቀጠልባቸው ዝግጁ ያደርጋሉ። እዛ አሊፍ ባ ታ ሳ ጅም እንዳየናቸው እንዳትጠብቁ። ለምሳሌ ባ እንደዚህ ነበረ፣ ከዚህ እንደዚህ ይዘጋ ነበር። ሲን ለምሳሌ እንደዚህ ነበረ። ሓ ለምሳሌ እንደዚህ ነበረ። ሊቀጠልበት ሲፈልግ ራሱን ያዘጋጃል። ግልጽ ነው። ራሱን ያዘጋጃል። ራሱን ሲያዘጋጅ ግን እንደዚህ አድርጎ ነው የሚቀመጠው። እንደዚህ ይሆንና ራሱን እንደዚህ ያደርጋል ለመቀጠል። እዚህ ላይ ዳል ብንቀጥልበት እንዴት ይሆናል? እንደዚህ ይሆናል ማለት ነው። እንደዚህ ይሆናል። ስለዚህ እንዴት እንደሚሆን ከመጀመሪያው ጀምረን ሁሉም ፊደላቶች ራሳቸውን ዝግጁ እንዴት እንደሚያደርጉ እናያቸዋለን። እንዳለ ካፍታ ቆይታ በኋላ ባላችሁበት ጠብቁን፣ ሳትርቁ ተመልሳችሁ እንገናኝ። ውድ የቢላል ቲዩብ ተከታታዮቻችን ካፍታ ቆይታ በኋላ ተመልሰን መጥተናል። ወደ ትምህርታችን። ጠይብ፣ አሁን እንዳሳየኋችሁ እነዚህ ፊደላቶች ስድስቶቹ የማይቀጠልባቸው ናቸው። የማይቀጠል ሲባል ከኋላቸው ይቀጠላል፣ ከፊት ለፊታቸው የማይቀጠልባቸው ፊደሎች ብቻ ናቸው። ሌሎቹ ሁሉም ይቀጠልባቸዋል። ጠይብ፣ እነዚህን ይሄን ያክል ካየን ራሳቸውን እንዲቀጠልባቸው እንዴት ዝግጁ እንደሚያደርጉ እኔ አሁን ለምሳሌ ቅድም እንደነገርኳችሁ እነዚህ ሐ ሐ ወይም ጂም ከዛ ሐ ኸ እንደዚህ ነበሩ። ግልጽ ነው። ጂም ሐ ኸ እንደዚህ ነበሩ። የምታውቋቸው ፊደል ላይ አሊፍን ስንቀራ ወይም ስናነብ ይሄን ነበር የሚመስሉት። ስለዚህ አሁን ግን ዝግጁ ሲያደርጉ ራሳቸውን ለመቀጠል ሲፈልጉ ከዚህ በታች እንዳለ ቆርጠው ይጥሉታል። ግልጽ ነው። ልክ እንደ ቅጠል ቅጠል ራሱን ቅርንጫፍ ማውጣት ሲፈልግ ቆርጦ እንደሚጥለው እንደዚህ ቆርጠው ይጥሉትና ራሳቸውን ለመቀጠል ዝግጁ ያደርጋሉ። ሁሉንም ፊደሎች እንዴት ራሳቸውን ዝግጁ እንደሚያደርጉ መጀመሪያ ፊደል ላይ ሲሆኑ፣ መጨረሻ ላይ፣ መሀል ላይ ሲሆኑ፣ መጨረሻ ላይ ሲሆኑ ብለን ከፋፍለን እናያቸው። ማንኛውም ፊደል መጨረሻ ላይ ሲመጣ ማለት መጨረሻ ማለት የቃላት መጨረሻ፣ ለምሳሌ እንበልና ባብ ብለን ብንጽፍ ባብ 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 ማለት በር ማለት ነው። ባብ ብለን ብንጽፍ ይሄ አሊፍ ይኸው አያችሁ እንደዚህ ስለሆነ አልተቀጠለበትም። ስለዚህ የማይቀጠልባቸው ፊደላቶች ውስጥ ነው አሊፍ። ባብ ብለን ስንጽፍ መጨረሻ ላይ የቃላቱ መጨረሻ ብ ነው። የቃላት መጨረሻ ላይ ሲመጡ ልክ አሊፍ ላይ የቀራናቸውን አሊፍ ባ ታ ሳ ጂም ብለን የቀራናቸውን አይነት ቅርጽ ይዘው ነው የሚመጡት። የቃላት መጨረሻ አንድ ቃል ነው። ለምሳሌ ባብ አንድ ቃል ነው። እንደገና ሌላ ኪታብ ብንል book ማለት ወይ መጽሐፍ፣ ኪታብ ብንል ኪታብ ካልን በኋላ ብ የመጨረሻው የቃላት መጨረሻ ነው። የቃላት መጨረሻ ላይ ራሳቸውን ቅርጽ ነው ይዘው የሚመጡ። ስለዚህ መጀመሪያ ላይ፣ መሀል ላይ፣ መጨረሻ ላይ ማለት የቃላት መጀመሪያ ላይ፣ የቃላት መሀል ላይ፣ የቃላት መጨረሻ ላይ ሲሆኑ ምን አይነት ቅርጽ እንደሚይዙ እንያቸው። ለምን ይህን ሁሉ የምናይበት ምክንያት አረበኛ ከሌሎች ቋንቋዎች ለየት የሚያደርገው ሲጻፍ ተቀጣጥሎ ነው የሚጻፈው። ጠይብ፣ አሊፍን ከአሊፍ ጀምረን አሊፍ ከፊት ለፊቱ ነው የማይቀጠልበት። ስለዚህ መሀል ላይ ምን ይሆናል ማለት ነው? መሀል ላይ ራሱን ይመስላል። አሊፍ ለምሳሌ ይሄ ነው ብለን አሊፍ ይሄ ነው። አሊፍ መጀመሪያ ቃል ላይ ሲመጣ አሊፍ እንደዚሁ ነው የሚሆነው። አሊፍ ይሄ ነው የሚመስለው። ጠይብ፣ አሊፍ መሀል ላይ ሲሆን ከኋላው ስለሚቀጠልበት እንደዚህ ይሆናል። አሊፍ መጨረሻ ላይ ሲሆን ራሱኑ ነው የሚይዘው። ለምን? አሊፍ ፊት ለፊታቸው ከማይቀጠልበት ስለሆነ ማለት ነው። አሊፍ መጀመሪያ ላይ፣ አሊፍ መሃል ላይ፣ አሊፍ መጨረሻ ላይ። ጠይብ፣ የምንማረው አረበኛ እስከሆነ ድረስ መሃል ላይ፣ መጨረሻ ላይ፣ መጀመሪያ ላይ የሚለውን በአረበኛ ቃላት እንጠቀም። ከዚህ በኋላ በአረበኛ ቃላት ነው የምጠቀመው። መጀመሪያ ላይ፣ መሃል ላይ፣ መጨረሻ ላይ የሚለውን። መጀመሪያ ሲባል በአረበኛ አወል ነው የሚባለው። ልክ ቡና ላይ አወል ቡና እንደሚባለው መጀመሪያ ለማለት ነው። አወል፣ أول الكلمة፣ ቃላት ማለት ከሊማ ማለት ነው በአረበኛ። أول الكلمة፣ وسط ማለት መሃል ማለት ነው። وسط الكلمة፣ መጨረሻ آخر الكلمة። ግልጽ ነው። أول الكلمة፣ وسط الكلمة፣ آخر الكلمة። ከዚህ በኋላ በዚህ ቃላት ነው የምንጠቀመው። አሊፍ ራሱን የቻለ ይሄ ነው። አሊፍ أول الكلمة፣ አሊፍ وسط الكلمة፣ አሊፍ آخر الكلمة። طيب፣ ከአሊፍ ቀጥሎ ምንድን ያለን? ባ ነው። ባ ምን ይመስላል? እንየው። ባ ፊደሉ ይሄ ነው። ባ ፊደሉ ይሄ ነው። ባ أول الكلمة ላይ ሲሆን እንዴት ይሆናል? እንደዚህ ይሆናል። ባ ይሄን ነገር ይቆርጠዋል ማለት ነው። ባ أول الكلمة፣ ባ وسط الكلمة ሲሆን وسط ማለት መሃል ማለት ነው። እንደዚህ ይሆናል። ከዚህም ከዚህም ይቀጠልበታል፣ መሃል ሆነ። ባ آخر الكلمة መጨረሻ ላይ ሁሉም ፊደላቶች ራሳቸውን ነው የሚመስሉት፣ ራሳቸውን ይመስላሉ። ስለዚህ ባ أول الكلمة፣ ባ وسط الكلمة፣ ባ آخر الكلمة፣ መጀመሪያ ላይ፣ መሃል ላይ፣ መጨረሻ ላይ። طيب፣ ታንኒ እንደዚሁ ታ ፊደሉ ይሄን ነው የሚመስለው። ቅድም አሊፍ ባ ታ ሳ ጅም እያልን እንደቀራ ነው ይሄን ነው የሚመስለው። ታ أول الكلمة ላይ ምን ይመስላል? ልክ እንደ ባ ነው፣ ተመሳሳይ። ታ أول الكلمة ራሱን ዝግጁ ያደርጋል እንዲቀጠልበት። ታ وسط الكلمة ግልጽ ነው። ታ وسط الكلمة ይህን ይመስላል። ታ آخر الكلمة፣ آخر كلمة ላይ ሁሉም ፊደላቶች ራሳቸውን ነው የሚመስሉት ብያለው። ታ ይሄን ይመስላል። آخر الكلمة ይሄን ይመስላል ታ። طيب፣ ታ ሳ እንቀጥል። ሳ ይሄ ነው ብለን ብናስብ ፊደሉ የመጀመሪያው ይሄ ነበረ። ሳ أول الكلمة ላይ ምን ይመስላል? እንየው። ሳ ራሱን ይመስላል። ሳ وسط الكلمة፣ ሳ وسط الكلمة ይሄን ይመስላል። ሳ آخر الكلمة ራሱን የመጀመሪያውን ፊደል ይመስላል። ሳ። طيب፣ ቀጥለን ሳን ያየነው ታን አይተናል። ጂም ፊደሉ ይሄን ይመስላል። ግልጽ ነው። ጂም ፊደሉ ይሄን ይመስላል። أول الكلمة ሲሆን እንዴት ነው የሚሆነው? እንዲህ ነው የሚሆነው። ጂም አፍዋን ትንሽ ገጠምኳት። ጂም እንደዚህ ይሆናል። ጂም وسط الكلمة የቃላት መሃል ላይ ሲሆን እንዲህ ነው የሚሆነው። ጂም آخر الكلمة ራሱን ነው የሚመስለው። ይሄንን ልብ አድርጉ። ጂም آخر الكلمة ግልጽ ነው። ጂም آخر الكلمة። ከጂም ቀጥሎ ሓ ነው። ሓ ፊደሉ ይሄን ይመስላል። ሓ أول الكلمة ላይ እንዴት ይሆናል? ሓ እንደ ጂም ነው ተመሳሳይ የሚሆነው። ሓ وسط الكلمة እንደዚህ ይሆናል። ሓ آخر الكلمة ይሄ ጂምና ይሄ ጂም እንደሚመሳሰሉት ይሄ ሓና ይሄኛው آخر الكلمة ላይ የሚመጡ ሓ መመሳሰል አለባቸው። ግልጽ ነው። አያችሁ፣ ተመሳሳይ ናቸው። ይሄ ሓና ይሄ ሓ ተመሳሳይ ነው ማለት ነው። طيب፣ ከዛ ኸን እኔ ኸ ኸ ከላይ አንድ ነጥብ ያለው ነው። ኸ ኸ أول الكلمة ላይ ኸ ይሄን ይመስላል። ኸ وسط الكلمة ላይ ኸ ይሄን ይመስላል። ኸ آخر الكلمة ላይ ራሱን ይሄን ኸ። طيب ቀጥሎ የምናመጣው ኸ ዳል ነው። ዳል ይሄ ነው ፊደሉ። ዳል أول الكلمة ላይ ዳል أول الكلمة ላይ እንዲህ ይሆናል። ዳል وسط الكلمة ራሱን ነው የሚመስለው ከፊት ለፊቱ ስለማይቀጠልበት ዳል ከማይቀጠልባቸው ፊደሎች ውስጥ ነው። ዳል آخر الكلمة አሁንም ራሱን ነው የሚመስለው። ዳል ግልጽ ነው። ዛል ተመሳሳይ ናቸው ሁለቱም፣ እንያቸው። ዛል እንደ ዳል ነው። أول الكلمة ላይ እንዲህ ነው። عفوا أول الكلمة ይህን ነው የሚመስለው። أول الكلمة ራሱን ይመስላል። وسط الكلمة፣ آخر الكلمة እና وسط الكلمة ዛልና ዳል ተመሳሳይ ናቸው። ግልጽ ነው። ለምን ከማይቀጠልባቸው ፊደላቶች ስድስት ውስጥ ያስቀመጥነው አሊፍ አለ፣ ዳልና ዛል አሉ። ከዛ ቀጥሎ ራና ዘይን ነው። ራና ዘይንም የማይቀጠልባቸው ናቸው፣ ተመሳሳይ ናቸው። ራ ይህን ይመስላል። ራ أول الكلمة ላይ ራሱን ነው። ራ وسط الكلمة ይህን ይመስላል። ራ آخر الكلمة ይህን ይመስላል። ራ ራ ለምን ተመሳሳይ ሆኑ? وسط الكلمة የለውም። ራ ተመሳሳይ ይሆናሉ። طيب ከዛ ቀጥሎ ዛል ነው። ዛልም ተመሳሳይ ስለሆነ አልፈዋለሁ። በሚቀጥለው ፕሮግራማችን ላይ ራ እና ዘይንን ተመሳሳይ ናቸው። እዚሁ ጋር አንድ ላይ ማሳየት ይቻላል። ዘይን ይህን ይመስላል። ዘይን أول الكلمة ላይ ራሱን ነው። ዘይን وسط الكلمة ላይ ይህን ይመስላል። ዘይን آخر الكلمة ላይ ይህን ይመስላል። ግልጽ ነው። ስለዚህ ሁሎችም ተመሳሳይ ይሆናሉ። አሊፍ፣ ባ፣ ታ፣ ሳ፣ ጂም፣ ሐ፣ ኸ፣ ዳል፣ ዛል፣ ራ፣ ዘይን ድረስ አይተናል። ቀጥሎ ሲን እና ሺን፣ ሷድ፣ ዳድን ደግሞ እንዴት ይመስላሉ ሲቀጠልባቸው ሲቀጣጠሉ የሚለውን በቀጣይ በሚቀጥለው ሳምንት ላይ በደንብ እናያቸዋለን። እነዚህን ልብ ብላችሁ በመጻፍም እያደረጋችሁ ሞካክሯቸው፣ ደጋግማችሁ ነው። በሚቀጥለው በደንብ ግልጽ ይሆናሉ። አሁን ከአረብኛ ጋር እየተዋወቃችሁ እንደመጣችሁ ተስፋ አደርጋለሁ። ወቢላሂ ተውፊቅ። ወሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱሁ።